السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች ሰላም ናችሁ? ሁሉ አማን ነው? አገር እንዴት ነው? ኢትዮጵያ እንዴት ናት? ከጨለማ በኋላ ብርሃን አለ ውዶችዬ፣ ከጨለማ በኋላ ብርሃን አለ። ኢትዮጵያ የጨለማት አትቀርም። መደሰቻዋ ማማሪያዋ ቀን ቅርብ ይሆንላታል ኢንሻአላህ። ያ ረቢ ኢትዮጵያዬን ሰላም አድርግልኝ፣ አገሬን ሰላም አድርግልኝ። ዞሮ መግቢያዬ፣ ዞሮ መሄጃዬ፣ ዞሮ መግቢያዬ ናት። የትም ሀገር የትም የለኝም። ሀገሬ ሀገሬ ናት። ሰላም አድርግልኝ ያ ረቢ፣ አሚን በሉ ውዶቼ። ውዶቼ የቻናሌ ተከታታዮች subscribe፣ like፣ share፣ comment አድርጉልኝ። ግጥም አለኝ ውዶቼ፣ እስኪ አዳምጡኝ ማለት ነው። ሞኝ ተላሌ ይላል። ሞኝ ተላሌ በአራት እግሩ ሲሄድ ሲቆም በሁለቱ፣ ሲያጌጥ ሲለባብስ የሰው ልጅ ኩራቱ፣ ይኖር ይመስለዋል ዓለም እንዲጣፍጣ፣ ይኖር ይመስለዋል ዓለም እንዲጣፍጣ፣ መድከም መንገዳገድ እርጅና ሳይመጣ፣ ወዙ ሲያብለጨልጭ ፈገግታው ሲያበራ፣ ወዙ ሲያብለጨልጭ ፈገግታው ሲያበራ፣ ሰው እኔ ነኝ እኮ፣ ሰው እኔ ነኝ እኮ ማናለ ጠንካራ ብሎ ሲደነፋ ቆሞ ሲንጠራራ፣ ብሎ ሲደነፋ ቆሞ ሲንጠራራ፣ ፈጽሞ ፈጽሞ አያስብም ሰዓቱ ሲቆጥር፣ ፈጽሞ አያስብም ሰዓቱ ሲቆጥር፣ ነገ ዛሬ ሆኖ ወደ ትላንት ሲዞር፣ ነገ ዛሬ ሆኖ ወደ ትላንት ሲዞር፣ ቀድሞ አይሰማውም፣ ቀድሞ አይሰማውም ደቂቃው ማለፉ፣ ቀኑ መሽቶ ነግቶ ሲያልፍ እልፍ ወፉ፣ ቀኑ መሽቶ ነግቶ ሲያልፍ እልፍ ወፉ። ዛሬ እኮ ዛሬ ነው ነገም ቢሆን እሱ፣ ዛሬ እኮ ዛሬ ነው ነገም ቢሆን እሱ፣ ከእድሜው ላይ አንድ ቀን ሁለት መቀነሱ፣ ከእድሜው ላይ አንድ ቀን ሁለት መቀነሱ። ተመልከት ጡንቻዬ፣ ተመልከት ጡንቻዬ ዝለል ብረር ሲለኝ፣ ነገም 29 በአመቱም 30፣ አበድክ ጤናም የለህ ገና ነኝ ጎልማሳ። 30ም አልፎ 40 ዓመት ሲሆነው ቁጭ በል ተጫወት ይቅርብክ ሩጫው፣ ቁጭ በል ተጫወት ይቅርብህ ሩጫው። ማሞ ማሞ መስታወቱን እስቲ ወዲህ ስጠኝ፣ ከሽበቴ በቀር አሁንም ወጣት ነኝ፣ ከሽበቴ በቀር አሁንም ወጣት ነኝ። 50 60 አልፎ 90 ቢሞላው፣ 50 60 አልፎ 90 ቢሞላው፣ ሞኝ ነው የሰው ልጅ ማሙዬ ተላላ፣ ሞኝ ነው የሰው ልጅ ማሙዬ ተላላ። እድሜ እያሳቀቀው ውርጅና ቤት ገብቶ፣ እድሜ እያሳቀቀው ውርጅና ቤት ገብቶ፣ ዞር ብሎ ሲያስተውል ያንን ዳገት ወጥቶ፣ ዞር ብሎ ሲያስተውል ያንን ዳገት ወጥቶ፣ መርበትበት መደንገጥ ያኔ ነው አዘኑ፣ መርበትበት መደንገጥ ያኔ ነው አዘኑ። ይገርማል ይደንቃል እንዴት ይሄዳል ቀኑ፣ ይገርማል ይደንቃል እንዴት ይሄዳል ቀኑ። ሁሌም አዲስ ነገር አይቶ የማያውቀው፣ ሁሌም አዲስ ነገር አይቶ የማያውቀው፣ ከቶ ምን ልብስ ነው ሳያቀው ያጠለቀው፣ ከቶ ምን ልብስ ነው ሳያቀው ያጠለቀው። ቆዳው ተጨማዶ ሲመስል ባቄላ፣ ቆዳው ተጨማዶ ሲመስል ባቄላ፣ ጅማቱ ሲታሰር እግሩ መሄድ ሲያቅተው፣ ጅማቱ ሲታሰር እግሩ መሄድ ሲያቅተው፣ አይኑ እየደከመ ጆሮ ሲያወላውለው፣ አይኑ እየደከመ ጆሮ ሲያወላውለው፣ አንሱኝ ብድግ አርጉኝ፣ አንሱኝ ብድግ አርጉኝ፣ ያዙኝ እቀፉኝ ሲለው፣ አንሱኝ ብድግ አርጉኝ፣ ያዙኝ እቀፉኝ ሲለው። ውዶችዬ፣ የማዳም ቅመሞችዬ፣ አንድ ሀሳብ አለኝ። በስደት ዓለም ላይ ስንኖር እባካችሁ ጊዜያችሁን በአግባቡ ተጠቀሙበት። ማለቴ አትሸወጂ የማዳም ቅመምዬ፣ ያኔ 5 ዓመት 6 ዓመት ከሰራሽ፣ በዛ ቢባል 5 ዓመት 6 ዓመት ከሰራሽ በቂሽ ነው። ያኔ አገር ላይ ህይወት ልጆች ምናምን ከሌለሽ አትድከሚ። ለማን ነው ምደክመው ብለሽ ዞር ብለሽ አስቢ። እድሜሽ ከሄደ ያኔ የምታምሪበት ወጣትነት ወዝሽ ሳይጠፋ ነው ህይወት የትዳር አጋሪ ብለሽ መያዝ ያለብሽ። እድሜሽ ሄዶ ይሄ ወጣትነት ጊዜሽ የምታምሪበት ሰዓትሽ ላይ በስርዓቱ በትዳር ህይወትሽ ካለያሽው እድሜሽ ገፍቶ የምታገኘው ህይወት ለትንሽ ጊዜ አብሮሽ ቢኖር ነው ማለት ነው። እና በቃ የማዳም ቅመምዬ አትሸወጂ። አገር ላይ ህይወት ካለሽ፣ ህይወት ልጆች ምናምን ካለሽ እዚህ ብትደክሚም ለእነሱ ስል ደከምኩ፣ እነሱን አስተማርኩ፣ እነሱን ቁም ነገር አስያዝኩ ብለሽ ተስፋ ይኖርሻል። ሀገር ላይ ግን ህይወት ልጆች ትዳር ከሌለሽ ለማን ነው ምለፋው ብለሽ ግቢ፣ አግቢ፣ ውለጂ ማማዬ። እዚህ ሀገር ብቻ እድሜሽን ጨርሰሽ ነገ ደግሞ በቃ አሁን ይበቃኛል ብለሽ ስትገቢ እድሜሽ ሄዷል። በዛ ሰዓት ደግሞ ያኔ ተፈላጊ የምትሆኝበት ሰዓት ያልፍሻል ማለት ነው። ማማዬ ማዳም ቅመምዬ አትሸወጂ። እስቲ የአንድ ታሪክ በቀደም አነበብኩኝና እሱ ምንድን ነው? ባልና ሚስቶች ናቸው። ምንም የላቸውም። በድህነት ነው የተገናኙ። ሰርተው አብረው መኖር ጀመሩ። አብረው ሲኖሩ ግን ልጅ በኋላ እንወልዳለን ተባብለዋል ማለት ነው። ቤት ሰሩ፣ መኪና ገዙ፣ ብር ባንክ አስቀመጡ፣ ቤታቸውን አሳመሩ። ከዛ በኋላ በል አሁን እንውለድ ተባባሉ። ከዛስ እሷ እድሜዋ እየሄደ ነው። ሲያዩ የለም፣ በዛ ሰዓት እየተጠቀመች ነው ማለት ነው እሷ ልጅ ላለመውለድ። አስቡት፣ ባዶ ቤት ምን ሊያደርግ፣ መኪናስ ምን ሊበጅ፣ ቤትስ ምን ሊያደርግ ልጅ የሌለበት። ከዛስ ቢያይ ልጅ የለም፣ ቢያዩ ልጅ የለም፣ ቢያዩ ልጅ የለም። ባልየው ምን አደረገ? ጓደኛዋን፣ የራሷን ጓደኛ በሚስጥር ውሽማነት ያዘና በጓደኛዋ፣ እሷ ሳታቅ በጓደኛዋ ወለደ ማለት ነው። በጓደኛዋ ወለደ፣ ሁለት ወለደ። እቺስ ሲጣሉ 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 ንብረት ክፍፍል መጣ። እሱ ተካፍሎ ሄዶ ህይወቱን መኖር ጀመረ። እሷስ ያንን እየተካፈለችበት እየታዋለችው ሐኪም ቤት ስትታከም የዛሬ ዓመት፣ የዛሬ 2 ዓመት ሲሏት፣ የዛሬ ወር፣ የዛሬ 3 ወር በቀጠሮ ብቻ ብሯን ጨርሳ መጨረሻ ምን ሆነች? አይምሮ ታማሚ ነው የምትሆኑት ማለት ነው። የኔ ቅመሞች፣ የማዳም ውቦች ማለት ነው። ወላሂ አትሸወዱ። የእውነቴን ነው፣ አትሸወዱ። እድሜ በጣም ወሳኝ ነው፣ አብሶ ለሴት ልጅ ማለት ነው። አሁን ከነዚህ ታሪክ ስንማር፣ ከነዚህ ጥንዶች ስንማር እሷ በሕክምና ብሯን ጨረሰች። እሱ ደግሞ ያው እሱ 50ም 60ም 70ም 80ም ቢሆነው የወለደ ህይወቱን አሳምሮ ይኖራል። አንቺ ግን ትጎጃለሽ። ወንድ ልጅ 80ም 95 ይሙላው ይወልዳል። ትዝ ካላችሁ ሰይፉ በኢቢኤስ ላይ የ90 ዓመቱ ኮሎኔል ማን ነው የሚባል ሰውዬ ቀርቦ በ90 ዓመቱ የወለደው ልጁ ይዞ የመጣው ማለት ነው። ሰይፉ በኢቢኤስ ላይ አይቼ ያ ሰውዬ በ90 ዓመቱ ነው ያንን ልጅ የወለደው። አስቡት። ሴት ልጅ ግን በጊዜሽ ተጠቀሚ፣ የማዳም ቅመምዬ በጊዜሽ ተጠቀሚ። የእኔ ምክሬ ነው ማለት ነው። እና ይሄን ይመስላል ውዶችዬ። በስደት ያለነው አላህ በሰላም ለሀገራችን ያብቃን። ሀገራችንም ሰላም ያደርግልን። የወሎ ሕዝብ አላህ ሰላሙን ያምጣለት። ከለቅሶ ከሀዘን ከመጨነቅ አላህ ፈረጃውን ያምጣላቸው። ውቦችዬ በራስ ካልደረሰ አይታወቅም። ልጅ ካጠገብ ሲሸሽ፣ ልጅ ካጠገብ ሲታጣ፣ በቃ ባልጠበቀችው እናት ባላሰበችው መንገድ ልጇ ተነጥቃ በሞት ሲለያት ህመም ያማል እና ጸሎት አድርጉ፣ ዱአ አድርጉላት ለሀገራችን። ኢንሻአላህ አንድ ቀን ሰላም ትሆንልናለች። እምዬ ኢትዮጵያ መደሰቻሽ ቅርብ ያድርግልን። እናቴ ኢትዮጵያ ዞሮ መግቢያዬ ሰላም ያድርግልን እላችኋለሁ ውቦችዬ። እንግዲህ ይህን ይመስላል የማዳም ቅመምዬ። ወላሂ ተጠቀሚበት፣ ጊዜሽን በአግባቡ ተጠቀሚበት። አትሸወጂ፣ እውነቴ ነው፣ አትሸወጂ። ለማ ትለፊያለሽ፣ ለማ ትደክሚያለሽ ማማዬ? 6 ዓመት ከተቀመጥሽ 6 ዓመት በቂሽ ነው ለአንቺ ማለት ነው። እሱም እኮ ብዙ ከተቀመጥሽ 6 ዓመት፣ 5 ዓመት፣ ከዛ በላይ 10 ዓመት፣ 12 ዓመት ምናምን ላላላላላላ በጣም ትሸወጃለሽ። እንደዛ ጊዜ ተቀምጠሽ እንትን አትበይ። ሀገር ህይወት ካለሽ ልጆችሽን አስተምሪ፣ ይማሩ፣ አንቺም ልፊላቸው። ግን ልጅ ከሌለ፣ ህይወት ከሌለሽ ምንም አትሸወጂ። ህይወት ይሻልሻል። ማማርሽ በልጆችሽ ነው የምታምሪው፣ በቤትሽ ነው፣ በህይወትሽ ነው፣ በትዳርሽ ነው። ሴት ልጅ ህይወት ትዳር ላይ ካልኖረች ከማንም ጋር አትኖር። እናት አባትን ብትሆኝ ይሰለቹሻል ማማዬ። ትንሽ ጊዜ ያው ስደት ላይ ነው የመጣችው ብሎ ሊታገሱሽ ይችላሉ። ከዛ ውጪ እንዴ ባል የለም እንዴ፣ እንዴ አትሄድም እንዴ ነው የሚሉሽ ማማዬ፣ እናትም አባትም ማለት ነው። እና የማዳም ቅመምዬ አትሸወጂ፣ ህይወትሽን ቤትሽን ይሻልሻል። ስደት ይብቃሽ፣ ድካም ይብቃሽ። ለማን ነው ምለፋው ብለሽ አስቢ። ያለፉት ጊዜያቶች አልፈዋል። አሁን በአዲስ ተነሺና አስቢበት።
ማናት ቲዩብ እንትና ፋሲካ ቲዩብ ከአረብ ሀገር የመጡ ሴቶች ማማጥ አቃታቸው አለች። እውነቷን ነው እኮ፣ ማማጥ አቅቷቸው በኦፕራሲዮን እየወለዱ ነው አለች። እውነት እኮ ነው ማማዬ። እዚህ ሀገር ጉልበትሽን ጨርሰሽ አገር ገብተሽ እድሜሽ ገፍቶ ነው ባል የምታገቢው። በዛ ሰዓት ስታምጪ የለም አንደኛ በስራ ደክመሻል፣ ሁለተኛ እድሜ ሄዷል እና አትሸወጅ የማዳም ቅመምዬ፣ የኔ ምክር ነው። ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ የማዳም ቅመሞች። የላ bye።